ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ከያዝናቸው መካከል ባለፈው ሳምንት ተነግሮ የነበረው ጠቅላይ ሚኒስትር አብይ አህመድና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በስልክ አውርተዋል የሚለው መረጃ በጋዜጠኛው ላይ መዘዝ አስከትሏል። በሌላ በኩል ባለፈው ሳምንት ምግብና ነዳጅ ጭነው ወደ ትግራይ የተንቀሳቀሱ ከ20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸው ተገልጿል። ኢዜማ ለውጡ በጠበቅነው ልክ አልሄደም ሲል መንግስትን ከሷል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ወደ ቀዳሚው መረጃ ስናመራ ኢዜማ ለውጡ በጠበቅነው ልክ አልሄደም ሲል መንግስትን ተችቷል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት 2010 በኋላ በኢትዮጵያ መጣ የተባለው ፖለቲካዊ ለውጥ በተጠበቀው መልኩ እየቀጠለ አለመሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። የፓርቲው ሊቀመንበር አቶ የሺዋስ አሰፋ ከአል ዐይን አማርኛ ጋር ባደረጉት ቆይታ ለውጡ በብዙ ኃይሎች ጥረት እውን ቢሆንም በተጠበቀው ልክ እየሄደ እንዳልሆነ ተናግረዋል። ሊቀመንበሩ ለውጡ በሚፈለገው መጠን ያልተሳካው በብዙ መሰናክሎች እንደሆነ ገልጸው መሰናክሉ ግን የአንድ ወገን ብቻ አይደለም ብለዋል። በሀገሪቱ የመጣው ለውጥ በተጠበቀው መጠን አለመሳካቱ አስደንጋጭ እንደሆነም ሊቀመንበሩ አንስተዋል። ኢዜማ ከመንግስት ጋር መስራቱ በሚያራምደው የፖለቲካ ስራ ላይ ጫና ይፈጥርበታል ወይ በሚል ለቀረበላቸው ጥያቄም ከመንግስት ጋር መስራት የማንኛውም ጤነኛ ፓርቲ ባህሪ መሆን አለበት ሲሉ ሊቀመንበሩ መልሰዋል። ፓርቲው የፓርቲና የመንግስት መዋቅር የለየው ገና ሲመሰረት እንደሆነ ያነሱት አቶ የሺዋስ በመንግስት ሹመት የተሰጣቸው ግለሰቦች የገቡት መንግስት መዋቅር ውስጥ እንጂ ገዢው ፓርቲ ውስጥ ባለመሆኑ ስጋት እንደማያመጣም ገልጸዋል። ከኢዜማ ወደ መንግስት የኃላፊነት ቦታዎች የገቡ ሰዎች በመንግስት ወገን ሊሆኑ እንደሚችሉ ቀደም ብለው የተዘጋጁ እንደሆነም አቶ የሺዋስ ጠቅሰዋል። ኢዜማ ከመንግስት ጋር የሚወዳደርበትና የሚተባበርበትን መንገድ በደንብ እየለየ እንደሆነ የሚናገሩት ሊቀመንበሩ ፓርቲያቸው የኢትዮጵያ ሀገረ መንግስት እንዲቀጥል እንደሚሰራም ገልጸዋል። አቶ የሺዋስ አሁን ያለው ስርዓት ጸጥታ የማስከበር ስራውን በሚፈለገው መጠን አለመስራቱን ገልጸው ይህ እንዲሻሻል ኢዜማ ትግል እንደሚያደርግ አስታውቀዋል። የመንግስት ትንሹ ስራ ወይም አስፈላጊነት መጀመሪያ ጸጥታ ማስከበር ቢሆንም ብልጽግና ፓርቲ ግን በምርጫ 2013 ክርክር ላይ ጸጥታ ችግርን የአገሪቱ መሰረታዊ ችግር ብሎ አለማካተቱንም አንስተዋል። ኢዜማና ብልጽግና በዋናነት ልዩነታቸው ብልጽግና ጸጥታ ችግርን አቅልሎ በማየቱ እንደሆነም አቶ የሺዋስ ገልጸዋል። ሀገርን ከውጭ ወራሪም ከውስጥ ቦርቧሪም መጠበቅ የመንግስት ትንሹ ስራ ነው ያሉት ሊቀመንበሩ ልማትና ዲሞክራሲ አስተማማኝ ጸጥታ በሌለበት ሊታሰብ የማይችል ነው ብለዋል። ከዚህ በፊት ሰው ዘቅዝቀው የገደሉ ሰዎች ራሳቸው ጠቅላይ ሚኒስትሩ ጋር የተሞከረው የግድያ ሙከራ፣ ቢሾፍቱ ላይ የተገደለው የኢዜማ ተወካይና ሌሎችም ተጣርተው ተገቢ ፍርድ አለመሰጠቱ ወንጀሎች እንዲበራከቱና ወንጀለኞች እንዲበረታቱ እንደሚያደርግም ሊቀመንበሩ ጠቅሰዋል። በሌላ መረጃ ባሳለፍነው ሳምንት ምግብና ነዳጅ ጭነው ወደ ትግራይ የተንቀሳቀሱ ከ20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸው ተገልጿል። ተሽከርካሪዎቹ በገጠማቸው ችግር ምክንያት መመለሳቸውን የገለጸው የመንግስት ኮሙኒኬሽን አገልግሎት ነው። የመንግስት ኮሙኒኬሽን አገልግሎት ኃላፊው ዶክተር ለገሰ ቱሉ ለቢቢሲ እንደተናገሩት የትግራይ ኃይሎች በተቆጣጠሯቸው የአፋር ወረዳዎች በኩል የእርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምረው የነበረ ቢሆንም በእነዚሁ ኃይሎች ጉዟቸው መደናቀፉን ገልጸዋል። የውጭ ጉዳይ ሚኒስቴር ባለፈው ሳምንት ማብቂያ ማለትም ሐምሌ 8 2014 የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ መዲና መቀሌ እየተጓዙ መሆናቸውን መግለጹ ይታወሳል። ምግብና ነዳጅ የጫኑት ተሽከርካሪዎች ሐሙስ ዕለት ወደ መቀሌ ጉዞ ጀምረው እንደነበር ያስታወሱት ዶክተር ለገሰ አብዓላ መቀሌ ኮሪደር በሚባለው መስመር ላይ የተወሰኑ ኪሎ ሜትሮች ከሄዱ በኋላ ተኩስ ስለተከፈተባቸው ለመመለስ ተገደዋል ብለዋል። ዶክተር ለገሰ የህወሓት ኃይሎች በተደጋጋሚ መንገድ በመዝጋት ወደ ክልሉ እርዳታ እንዳይገባ ያደርጋሉ በማለት የከሰሱ ሲሆን አክለውም በሌላ በኩል ደግሞ የትግራይ ህዝብ የእርዳታ አቅርቦት ስላላገኘ በረሃብ አደጋ ላይ ነው በማለት ክስ ያሰማሉ ብለዋል። ኃላፊው አክለውም ለትግራይ ክልል ህዝብ እርዳታ ለማቅረብ የህወሓት ኃይሎች መንገድ እንቅፋት መሆኑንም አመልክተዋል። በተጨባጭ የእርዳታ መኪኖች ወደ ክልሉ እንዲገቡ መንገዱን ክፈቱ ሲባሉ አይከፍቱም በማለትም ለእርዳታ አቅርቦቱ መሰረታዊ ችግር የመንገድ መዘጋት መሆኑን አስረድተዋል። ዶክተር ለገሰ ቱሉ ወደ መቀሌ እንዲሄዱ ጉዞ ጀምረው የነበሩት የእርዳታ አቅርቦት የጫኑ ተሽከርካሪዎች ከኢትዮጵያ መንግስት ጋር በመነጋገር በዓለም አቀፍ የእርዳታ ድርጅቶች አማካኝነት የቀረቡ መሆናቸውን አመልክተዋል። መንግስት ለእርዳታ አቅርቦቱ መስተጓጎል ምክንያት ነው ካለው ህወሓት በኩል ቢቢሲ ምላሽ ለማግኘት ጥረት አድርጌ የነበረ ቢሆንም ጥረቱ አልተሳካልኝም ብለዋል። በመጨረሻም ቶም ጋርድነር ማስጠንቀቂያ ተሰጥቶታል። የዘ ኢኮኖሚስት ጋዜጠኛ የሆነው ቶም ጋርድነር ማስጠንቀቂያ የተሰጠው ከኢትዮጵያ መገናኛ ብዙኃን ባለስልጣን ነው። ባለስልጣኑ ማስጠንቀቂያውን የሰጠው ባለፈው ሳምንት ጋዜጠኛው በትዊተር ገጹ ላይ ያሰራጨውን መረጃ ተከትሎ ነው። ጋርድነር ባሰራጨው መረጃ ጠቅላይ ሚኒስትር አብይ አህመድና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በስልክ ተነጋግረዋል ብለዋል። ጋዜጠኛው ይህን ቢልም የፌዴራል መንግስትም ሆነ የህወሓት ቃል አቀባይ ጌታቸው ረዳ መረጃውን አስተባብለውታል። ይህንኑ ተከትሎ የኢትዮጵያ መገናኛ ብዙሃን ባለስልጣን ለጋዜጠኛው ማስጠንቀቂያ ሰጥቷል። የመረጃውን ትክክል አለመሆን ማጣራቱን የገለጸው ባለስልጣኑ ጋዜጠኛው ከዚህ በኋላም ቢሆን ጥንቃቄ እንዲያደርግ አሳስበዋል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። ወደ ኋላ በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።